የሰሜን ኢትዮጵያ ጦርነት መፍትሄ። በሰሜን ኢትዮጵያ መቋጫ አጥቶ የቀጠለው ጦርነት በተፋላሚ ኃይላት መካከል መተማመን ካልተፈጠረ በሰላም የመፈታት እድሉ እጅግ ጠባብ መሆኑን የፖለቲካ ተንታኞች ገለጹ። ጦርነቱን በሰላም ለመቋጨት ህወሓት እሁድ የተኩስ አቁም ጥሪ ቢያቀርብም ገቢራዊ የሚሆነው ግን ተፋላሚዎቹ ከግል ፖለቲካ ዓላማ ይልቅ ለህዝቡ ሰቆቃ ቅድሚያ መስጠት ከቻሉ ብቻ ነው ተብሏል። ባለፈው ነሐሴ ወር አጋማሽ ለሶስተኛ ዙር በሰሜን ኢትዮጵያ የተቀሰቀሰው ጦርነት አሁንም ተጠናክሮ መቀጠሉን የሚያሳዩ መረጃዎች በርካታ ናቸው። ለ5 ወራት ያህል ተፋላሚ ኃይላት የተናጠል ተኩስ አቁም ጥሪ አውጀው ወደ ሰላማዊ መፍትሄ ይኬዳል የሚል ተስፋ ተጥሎበት የነበረው ይህ ጦርነት በአገሪቱ ላይ የሚያደርሰውም ዘርፈ ብዙ ጫና አሁንም እንደቀጠለ ነው። ከጅምሩ አላስፈላጊ የነበረው ጦርነት በኢትዮጵያ ፖለቲካ ውይይት ባህል ባለመኖሩ በአፍሪካ ቀንድ የጂኦፖለቲክስ ሁናቴ ውስጥ የተዋንያን መበራከትና የተደራዳሪዎች የድርድር ቅድመ ሁኔታ ማብዛት አስቀድሞም ለዚህ ጦርነት እልባቱ ቅርብ እንዳልሆነ ጉልህ ማሳያዎች ነበሩ። ባለፈው እሁድ መስከረም 1 2015 ህወሓት የተኩስ አቁም ጥሪና የሰላም ድርድር ጥያቄ ማቅረቡን ተከትሎ ዓለም አቀፉ ማህበረሰብ የኢትዮጵያን ጦርነት በሰላማዊ መንገድ ለመደምደም በጎ እርምጃ ነው በማለት በአዎንታዊ ቢቀበለውም እስካሁን የኢትዮጵያ መንግስት በጉዳዩ ላይ ዝምታን የመረጠ መስሏል። ከዚህ ጋር በተያያዘ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የትግራይ ክልል ባለስልጣናት ግጭቱን ለማስቆም በአፍሪካ ህብረት ለሚመራው የሰላም ሂደት መዘጋጀታቸውን በደስታ እንደተቀበሉት አስታውቀዋል። አምባሳደሯ በትዊተር ገጻቸው ባስተላለፉት መልእክት ተፋላሚ ኃይላቱ ሁከትን አስቁመው ውይይት እንዲመርጡና ይህንን ጊዜ እንዲጠቀሙ እናበረታታለን ብለዋል። የሰሜን ኢትዮጵያን ፖለቲካ በቅርበት ለሚከታተሉትና መሰረቱን በትግራይ ያደረገው የትግራይ ዲሞክራሲያዊ ፓርቲን በምክትል ሊቀመንበርነት ለሚመሩት ፖለቲከኛ መስፍን ደሳለኝ ይህ የህወሓት ጥሪ ያልጠበቁት ነበር። እንደ አቶ መስፍን ምልከታ ብቸኛው የሰሜን ኢትዮጵያ ጦርነት መቋጫ መንገድ ሰላማዊ ድርድር በመሆኑ ተስፋን ሰንቀዋል። አቶ መስፍን በሰላማዊ ድርድሩ መቀጠል ላይ ግን አሁንም ጥርጣሬ አላቸው። ተፋላሚ ኃይላቱ ምን ያህል ከግል ፖለቲካ ፍላጎታቸው ወጥተው በጦርነቱ እየተጎዳ ያለውን ህዝብ እና ሀገር የጉዳት ቅድሚያ ሰጥተው ይመለከቱታል የሚለው ሀሳብን በጥያቄነት ያነሱታል። በጦርነት ውስጥ ያሉ ተፋላሚ አካላት አሁንም ቢሆን ለሰላም ቅድሚያ ሰጥተው በትኩረት ከሰሩበት ግን ከዚህ ጦርነት ሀገርና ህዝብን የማላቀቅ እድል ይኖራቸዋልን ባይ ናቸው ፖለቲከኛ መስፍን ደሳለኝ። የአምቦ ዩኒቨርሲቲ ፖለቲካል ሳይንስ ምሁር ሴኔሳ ደምሴ በሰሜን ኢትዮጵያ በሰላማዊ ድርድር ጦርነቱን የመቋጨቱን ውሳኔ ያራቀው ዋነኛው ምክንያት በተፋላሚ ኃይላት መካከል የሚስተዋለው ያለመተማመን አባዜ ነው ይላሉ። ህወሓት ጦርነቱ ከተጀመረ ወዲህ ያሳያቸው ተለዋዋጭና ያልተጨበጠ ባህሪ የኢትዮጵያ መንግስት የቀረበውን የሰላም ጥሪ ወደ ጎን እንዲለው ሳያስገድደው አልቀረም ያሉት ፖለቲካ ተንታኙ ጦርነቱ በአጠረ ጊዜ ይደመደማል የሚል ግምት እንደሌላቸው ነው ያመለከቱት። ህወሓት መስከረም 1 2015 የሰላም ጥሪው ጦርነቱ በአስቸኳይ እንዲቆም ጠይቆ በአፍሪካ ህብረት ድርድር ጥላ ስር ለመወያየት መስማማቱን አሳውቋል። ይህ የህወሓት ጥሪ ካቀረበበት ከእሁድ ወዲህም ጭምር ጦርነቱ አልቆመም። ባለፉት ጥቂት ቀናት ብቻም በትግራይ ክልል መዲና መቀሌ ከ3 ጊዜ ያላነሰ የአየር ድብደባ በመንግስት መኮኑ ተዘግቧል። የህወሓት አመራሮች የአፍሪካ ህብረትም የሰላም ስለማምጣቱ ጥርጣሬ እንዳላቸው በተደጋጋሚ ሲገልጹ ከቆዩ በኋላ ነበር በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ መሆናቸውን ያስታወቁት። ይህንኑ የአቋም መለዋወጥ በሞርጋን ስቴትስ ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህር ፕሮፌሰር ጌታቸው መታፈሪያ የፖለቲካ ብልጣብልጥነት ሲሉ ገልጸውታል። ይህ ሁሉ ትክክል ያልሆነና ብልጣብልጥነት ፖለቲካ ነው የሚጫወቱት። መንግስት ይህንን ሁሉ ጥሩ አድርጎ ለውጭ ሀገራት ማስረዳትና ታማኒነት ያጣ ድርጅት እንደሆነ መናገርና ማስረዳት ያለባቸው ይመስለኛል። የፖለቲካ ትግሉን ማጠናከርና ግፊትን መፍጠር ያለበት የኢትዮጵያ መንግስት ነው። የፖለቲካ ሳይንስ ምሁሩ ዶክተር ጌታቸውም መንግስት ውስጣዊ ጥንካሬን በማሳደግ እንዲሁም የህዝቡን መብትና እኩልነት በማክበር ኢትዮጵያ ውስጥ ለሚታዩ የሰላም መታጣት ችግር መፍትሄ እንዲያፈላልግ ያስገነዝባሉ። የአንድ ሀገር ተወካይ ነኝ የሚል ማንም መንግስት ማድረግ ያለበት አለ። ለምሳሌ አንደኛ ውስጣዊ ጥንካሬውን ማጠናከርና ያንን የጠና ድንጋይ መሰረቱን አስፈላጊ መስሎ ይታየኛል። መብቱ የተከበረለት፣ እኩልነቱ የተረጋገጠ፣ ደስተኛ፣ ሀገሩን ወዳድ፣ ኩሩ የሆነ ህዝብ በተለይ ወጣቱን መኮትኮት ያለበት ይመስለኛል። ወጣቱም ሆነ ሌላው ከቦታ ቦታ እንደ ድሮ በነጻነት በሰፊቱ ኢትዮጵያ እንዲዘዋወር፣ እውቀትንና ሀብትን እንዲያፈራ፣ ሰላማዊ ኑሮ የሚገፋበትን ይህንንም እውን የሚያደርግበት ህዝባዊ መንግስት መመስረት ግድ ይላል። ኢትዮጵያ ውስጥ በወልም የሆነ እይታ እንዲመጣ ጥረት መደረግ እንደሚኖርበትና ህገ መንግስቱን መቀየር አሊያም ደግሞ ማሻሻል እንደሚያስፈልግ የፖለቲካ ሳይንስ ምሁሩ አስረድተዋል።